ክቡራትና ክቡራን ቤተሰቦቻችን በድጋሚ ተገናኝተናል። ያላችሁት ሣድስ ሚዲያ ላይ ነው። በዚህ ዝግጅት ላይ ትኩረት አድርጌ ባጭሩ ማሳያችሁ ቀና ብላችሁ ከአናታችሁ በላይ ያለውን ሰማይ ስትመለከቱት ስሙ መጠሪያው ራሱ ሰማያዊ የሚል ነው። ስለዚህ ሰማይ ለምንድነው ሰማያዊ ቀለም የያዘው ብለን ብንጠይቅ እጅጉን በጣም ብልህነት ነው። ለምንድን ነው ሰማይ ቀይ ያልሆነው፣ ቢጫ ያልሆነው፣ አረንጓዴ ያልሆነው? ምክንያቱ ምንድን ነው? ይህን ሳይንስ ላይ መሰረት ያደረገ አጠር ያለ ፕሮግራም ይኖረናል። ለዚህ የአእምሮ ማዕድ አዘጋጅና አቅራቢ አብይ ይልማ። ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች። እንግዲህ ውድ ቤተሰቦቼ ሰማይ ሰማያዊ ቀለም እንዲይዝ የሆነበት ዋነኞቹ ምክንያቶች ሁለት ናቸው። አንደኛው የከባቢ አየራችን ባህሪ ነው። ሁለተኛው ደግሞ ከፀሐይ ብርሃን ከአንዷ ጨረር ጋር የሚኖረው መስተጋብር ነው። የከባቢ አየርና የፀሐይ ብርሃን የሚኖራቸው መስተጋብር ሰማይን ሰማያዊ ቀለም እንዲይዝ አድርገውታል። እንግዲህ ከመጀመሪያው ሀሳብ ስጀምርላችሁ የከባቢ አየርን ጉዳይ ላሳያችሁ። ከባቢ አየር ብለን የምንለው በውስጡ ጋዞች አሉበት። ከጋዞቹ መካከል 78% ናይትሮጅን፣ 21% ኦክሲጅን፣ የቀሩት ደግሞ እንደ ካርቦን ዳይኦክሳይድ፣ አርጎን ጋዝ ያሉትም ይገኙበታል። ሌላኛው ደግሞ የከባቢ አየር የኛ ማለትም እኛ ከቆምንበት ስፍራ ከአናታችን በላይ በጠቅላላ ያለው ይህ ከባቢ አየር ብለን የምንለው የተሞላው በአንደኛ በአቧራ ብናኞች፣ በጥቀርሻዎች፣ በእሳተ ገሞራና መሰል አመዶች እንዲሁም ደመና ሆነው በተቀመጡ ዝናብ ነቁጦች አማካኝነት ነው የሚሆነው ማለት ነው። ሌላኛው ደግሞ ሁለተኛው የብርሃን ሞገድ ነው ብለናል። የፀሐይ የብርሃኗ አንዷ ጨረር ያላት ባህሪ፣ እነዚህ ሁለቱ ነገሮች የከባቢ አየርና የብርሃን ሞገድ መስተጋብር ነው ሰማይን ሰማያዊ ቀለም እንዲይዝ የሚያስችለው ብያቸዋል። ስለዚህ የብርሃን ሞገድ ብለን የምንለው አንዷ የፀሐይ ጨረር ብርሃኗ የኃይል ዝርያ ናት እንደምታውቋት ማለት ነው። ስለዚህ የምትጓዘው እንደምትመለከቱት በቪዲዮ ላይ በዚግዛጋማ ቅርጽና በማዕበል አይነት መልክ ነው የምትጓዘው። ድምፅም በነገራችን ላይ ያው ሞገድ ነው እንደምታውቁት አየርን እያርገበገበ ነው ድምጽ ግን የሚነጉደው። በተመሳሳይ ሁኔታ የብርሃንም ያው ሞገድ ነው፣ የኃይል ዝርያ ነው። የሚርገበገበው ግን በድምፅ አይነት መልኩ አይደለም። የሚርገበገበው በኤሌክትሪክና የማግኔቲክ ኃይል ባህሪ ነው። ይህም electromagnetic wave ነው የሚባለው። ስለዚህም የብርሃን ኃይል ዚግዛጋማ ተፈጥሮ እንዲይዝ ያደረገበትን ነገር ስናይ ደግሞ በዚግዛጋማ ባህሪው የተነሳ የምንመለከታቸው ሁለት ባህሪያት የሞገዱ ርዝመት አለ። ማለትም የ wave length ብለን የምንለው ከአንደኛዋ ጫፍ እስከ ሌላኛዋ ጫፍ ያለችዋ እቺ የምትመለከቷት የ wave length ነው የምትባለው። ሌላኛው ደግሞ frequency ወይም እርግብግቢቱ ነው። ማለትም በአንድ ሰከንድ ውስጥ ስንት ጊዜ ይርገበገባል የሚለው በጣም መሰረታዊ ነው የሚሆነው። ይህም በአእምሯችሁ ላይ ከያዛችሁ በኋላ ወደ ፀሐይ ጨረር ባህሪ ወስዳችኋል። እንግዲህ ውድ ቤተሰቦቼ እዚህ ጋር ሌላኛው በጣም ወሳኝ ነገር የፀሐይ ጨረር ነው። የፀሐይ ጨረር ቀለሙ በፍጹም ቢጫ አይደለም። ብዙ ጊዜ የፀሐይን ስዕል ሳሉ ተብለን በልጅነት ሲሳል፣ ያው አሁንም ድረስ ሲሳል የፀሐይ ቀለምን ቢጫ አድርገን ነው የምንስለው። ግን የፀሐይ እውነተኛዋ ቀለሟ ቢጫ አይደለም፣ ነጭ ቀለም ነው። የፀሐይ አንዷ ፎቶን አንዷ ጨረር ነጭ ቀለም ሆና ነው የምትወጣው። ነጭ ቀለም የሆነችበት ምስጢር ደግሞ በውስጧ አንዷ የፀሐይ ጨረር በውስጧ የቀስተ ደመና ቀለማትን ስለምትይዝ ነው። የቀስተ ደመና ቀለማት የሚባሉት ቀይ፣ ብርቱካናማ፣ ቢጫ፣ አረንጓዴ፣ ሰማያዊ፣ ጥቁር ሰማያዊና ሐምራዊ። እነዚህ ቀለማት ተዋህደው በአንዷ የፀሐይ ፎቶን ጨረሩ ስለሚገኙ የፀሐይ አንዷ ጨረር ነጭ ናት። ከፈለጋችሁ ይህንን ለማረጋገጥ በላብራቶሪ ውስጥ እነዚህን ቅድም ያልኳችሁን ቀለማት በአንዴ በኩል መጠን ብታቀላቅሉት ነጭ ቀለም ታገኛላችሁ። ስለዚህ እነዚህ ቀለማት ደግሞ ቅድም ባልኳችሁ ሳይንስ መሰረት የእርግብግቢት ባህሪ ያላቸው ወይም የሞገድ ርዝመት አላቸው። እንግዲህ ከነዚህ ቀለማት ዝቅተኛ የእርግብግቢት ባህሪ ያለባቸው አሉ። እንዲሁም በጣም ፈጣን የሆኑ የእርግብግቢት ባህሪ ያለባቸው ቀለማት አሉ። በጣም ዝግተኛ የሆነ የእርግብግቢት መጠን ያላቸው ቀይና እንደ ብርቱካናማ ከላይ የምትመለከቷቸው ናቸው። ከዛ ውጭ ደግሞ በጣም በፍጥነት የሚርገበገቡት ደግሞ ሰማያዊና ሐምራዊ ቀለማት ናቸው። እነዚህ ጥቅጥቅ የሆነ የእርግብግቢት የሞገድ ርዝመት ነው ያላቸው። እንግዲህ ይህንን መሰረት አድርገን ካየን ከፀሐይ ወለል ላይ ብርሃን ወደ ከባቢ አየራችን መጥቶ ደግሞ የሚያደርገው መስተጋብር ምንድን ነው? እንዴት ሰማያዊ ቀለምን ሊፈጥር ይችላል የሚለውን ደግሞ ላሳያችሁ። የዚህ የአእምሮ ማዕድ አዘጋጅና አቅራቢ አብይ ነው። እንግዲህ ውድ ቤተሰቦቼ ብርሃን በአየር ላይ በቀጥታ መስመር ነው የሚጓዘው፣ ግን አንዳች ነገር እስኪያገኘው ነው ቀጥ ብሎ የሚጓዘው።
ስለዚህ በቀጥታ ይመጣና የኛ ከባቢ አየራችን ላይ ሲደርስ ግን አንዳች ነገር ያጋጥመዋል። ያ ምንድነው? የመወለጋገድ refract የማድረግ ባህሪ ይፈጠርበታል ማለት ነው። ለዚህ ነው scatter ያደርጋል፣ ይበታተናል። ስለዚህ ምን ያገኘዋል ታዲያ ከባቢ አየራችን ላይ ካልን ሁለት ነገሮች ናቸው የሚያገኙት። አንደኛው ቅድም ያልኳችሁ እንደ ውሃ እና የአቧራ ነቁጦችና ብናኞች ያሉ በእኛ ከባቢ አየር ላይ የፀሐይ ጨረር ያጋጥሙታል። ሁለተኛ ነገር የሚያጋጥሙት ደግሞ የከባቢ አየር ጋዞችን ያገኛቸዋል ማለት ነው። እነዚህ እንቅፋቶች ነው የሚሆኑበት ለፀሐይ ብርሃኗ ለአንዷ ጨረር። ስለዚህ የመጀመሪያው እንቅፋት የሚሆንበት ወይም ደግሞ refract ለመበታተን የሚያስችለው አንደኛው የውሃና የአቧራ ነቁጦች ናቸው። እንግዲህ የውሃና የአቧራ ነቁጦች እነዚህ የአቧራ ብናኞችን ካየናቸው በመጠን ወይም በስፋት አንዱ የብርሃን ጨረር ካለው የሞገድ ስፋት እነዚህ የአቧራ ብናኞች በከፍታ በመጠን ይበልጣሉ። ስለዚህ የብርሃኑ ቀለማት በተለያዩ አቅጣጫ ልክ ነው ይንጸባረቃሉ። ግን በአንድ ጊዜ ሲንጸባረቁ ሙሉ ቅድም ያልኳችሁን ቀይ፣ ብርቱካናማ፣ ቢጫ፣ አረንጓዴ፣ ሰማያዊ፣ ጥቁር ሰማያዊ፣ ሐምራዊ እነዚህ የቀስተ ደመናት ቀለማትን ሙሉ በሙሉ በእኩል መጠን መበተን ይችላሉ ማለት ነው። ምክንያቱም አንዱ አይዘገይም፣ አንዱ አይፈጥንም። ሰፋ ያለ እድል ይኖራቸዋል በአንዴ ለመታየት ማለት ነው። የዚህን ጊዜ ወደ እነዚህ አቧራ ብናኞች የገባው ቀለም ነጭ ነው፣ ሲበተንም ነጭ ሆኖ ይበተናል። ለዚህ ነው በነገራችን ላይ ደመና ነጭ ቀለም የያዘበት ሳይንስ ይሄ ነው ማለት ነው። እንግዲህ ውድ ቤተሰቦቼ አንዷ የፀሐይ ጨረር ቀጥታ ወደኛ አካባቢ አየር መጣች። ከመጣችና ከገባች በኋላ ከሚያጋጥሟት እንቅፋቶች መካከል አንደኛው የከባቢ አየር ክምር ነው። እነዚህ የከባቢ አየር ክምሮች ጋዞች ናቸው፣ ሞለኪውሎች ናቸው፣ በአይን አይታዩም። ይመጣሉ፣ ከፀሐይ ጨረር ጋር ይጋጥማሉ። ወይም የፀሐይ ጨረሮች መጥተው ከነዚህ ሞለኪውሎች ጋር ሲጋጠሙ ውስጥ ሞለኪውሎቹ ይስቧቸው ይመጧቸውና መልሰው refract ነው የሚያደርጓቸው፣ ይበትኗቸዋል። በሚበተን ሰዓት የሚመጣው ለውጥ ነው ቀጥሎ የሰማይን ቀለም ሰማያዊ እንዲሆን የሚያስችለው ግብአት የሚፈጠረው። እነዚህ የጋዝ ንጥረ ነገሮች ደግሞ ከአንድ የብርሃን ሞገድ ያነሰ ስፋት ነው የሚኖራቸው። ስለዚህም የብርሃኑ ሞገድ መጥቶ ልክ እነዚህን የጋዝ ሞለኪውሎች በሚያገኝበት ሰዓት የሚሆነው ነገር አንዷ የጋዝ ሞለኪውል ውስጥ በፍጥነት ገብቶ በፍጥነት መውጣት የሚችለው እነዚህ ቅድም ካልኳችሁ የቀስተ ደመና ቀለማት መካከል አንደኛው ቀለም ወይም ፈጥኖ የተርገበገበውና ፈጥኖ ማለፍ የቻለው ነው በፍጥነት መበተን የሚችለው ማለት ነው። ይሄ የመበተኛ ሳይንስ የራይሊ ተበታትኖት ነው የሚባለው ማለት ነው። Rayleigh scattering ነው የሚባለው። ይህ ሳይንስ በእንግሊዛዊ የፊዚክስ ባለሙያ በነበረው በሎርድ ጆን ራይሊ ስም ነው የተሰየመው። በ1870ዎቹ በጣም ዝነኛ የነበረ ሳይንቲስት ነው። ስለዚህም እነዚህ የጋዝ ሞለኪውሎች ውስጥ ገብተው እነዚህ የብርሃን ጨረሮች ሲበተኑ በፍጥነት መበተን የሚችሉት ሰማያዊና ሐምራዊ ቀለማት ናቸው የሚሆኑት ማለት ነው። ሌሎቹ ለምሳሌ እነ ቀይ፣ ቢጫ አይነት ቀለማት ዘግይተው ነው የሚበተኑት። ስለዚህ እድላቸው በፍጥነት የተበተኑት ይሆናል ማለት ነው በአየር ላይ ለመሞላት። ስለዚህም እነ ቢጫ፣ ቀይ ቀለሞች ተጎሳቅለው መንገድ ላይ ይቀራሉ። ተመጠው ነው ቀጥሎ የሚበተኑት። ስለዚህ ይንቀራፈፋሉ። በጉዞ ላይ እርግብግቢት መጠናቸው ስለሚንቀራፈፍ በፍጥነት መበተን አልቻሉም ማለት ነው። ስለዚህ ፈጣኖቹ እርግብግቢት ያላቸው ሐምራዊና ሰማያዊ ቀለማት ግን በአየር ላይ በፍጥነት ተበትነው በፍጥነት መሞላት ይችላሉ ማለት ነው። አየሩን ማጥለቅለቅ ይችላሉ። እንግዲህ ውድ ቤተሰቦቼ እንግዲህ አሁን በተመለከትነው መሰረት በቀጥታ እነዚህ ሰማያዊና ሐምራዊ ቀለማት በጣም ጥቅጥቅ ያለ ባህሪ ከኖራቸውና ሰማይ በእነዚህ ሐምራዊ ቀለማት የበላይነት የተሞላ ከሆነ ታዲያ ለምን ሰማይ ሐምራዊ ቀለም አልያዘም? ምክንያቱም ሐምራዊ ከሰማያዊ ይልቅ የተጠቀጠቀ ነው። ይህን መሰረት አድርገን ጥያቄ መጠየቅ እንችላለን። ለዚህ በጣም ጥሩ ምላሽ የሚሆነው አንደኛ የአይናችን ባህሪ ነው። አይናችን ከሐምራዊ ቀለም ይልቅ በጣም የሚስማማው ሰማያዊ ቀለም ስለሆነ ነው። ሁለተኛ ነገር ደግሞ አብዛኛዎቹ ሐምራዊ ቀለማት ከላይኛዎቹ የከባቢ አየር ላይ ነው የሚገኙት መበተን የሚችሉት ማለት ነው፣ በፍጥነት መታየት የሚችሉት። ሶስተኛው ነገር ደግሞ በአንዷ የብርሃን ጨረር ውስጥ እዚህ ቪዲዮ ላይ እንደምትመለከቱት ከሐምራዊና ከሰማያዊ ይልቅ ብዛት ያለው የሰማያዊ ቀለም ነው በአንዷ የብርሃን ጨረር ውስጥ። ስለዚህ በፍጥነት አየሩን በብዛት መያዝ የሚችለው ሰማያዊ ቀለም ነው። ከዚህም የተነሳ ሰማይ ሰማያዊ ቀለም እንጂ ሐምራዊ ቀለም ሊሆን አልቻለም ማለት ነው። እንደገና ቅድም ካልኳችሁ የእርግብግቢት መጠን መዘግየትና መፍጠን የተነሳ ፈጣኑ ሰማያዊው ከባቢ አየራችንን በጠቅላላ ቀለሙ አጥለቅልቆ ስለሚገኝ ሰማይ ሰማያዊ ቀለም ሊይዝ ችሏል ማለት ነው።
እንግዲህ ውድ ቤተሰቦቼ፣ ከዚህ ፕሮግራም ላይ በጣም ጥሩ መረጃ እንዳገኛችሁበት እርግጠኛ ነኝ። ፕሮግራማችንን በየጊዜው እንዲደርሳችሁ like ማድረግ፣ subscribe፣ በተለይ subscribe የምትለውን በመጫን መመዝገብ እና በየጊዜው የምንለቅላችሁ ቪዲዮ መከታተል እንደምትችሉ መጠቆም እንወዳለን። በጣም እጅጉን በጣም የምትጠቀሙበት የሚዲያ ዝግጅት ነው። አእምሯችሁ በእውቀት የሚረሰርስበት፣ የሚበለጽግበት የሚዲያ ዝግጅት ነው። በቀጣይ ፕሮግራም እንገናኛለን። ጤና ይስጥልኝ።